ጎሳዬ ፍሬ ሰንበት ይባላል። በድሬዳዋ ፖሊቴክኒክ ውስጥ በ manufacturing department ውስጥ አሰልጣኝ መምህር ነኝ። ይህም ማሽን ስንሰራ ያው አምስት መምህራን በ manufacturing department ተሳትፈናል። የአምስታችንም ያው በተለያየ እንትን ላይ በጋራ ሆነን የሰራነው። ያው የሰራነውም በ turnkey አዲስ ባገኘነው በ turnkey workshop ላይ ነው። ያው እዚህ turnkey workshop ላይ እንግዲህ የተለያዩ ማሽኖች አሉ። ያንን በመጠቀም ይህንን የዶሮ መኖና የከብትን መኖ chop የሚያደርገው ማሽን ሰርተናል ማለት ነው። ይህንንም ስንሰራ ደግሞ የተለያዩ እንትኖችን ተጠቅመናል። ለምሳሌ ከውጪ የሚመጣው ይሄ ማሽን ለምሳሌ ብራዚል እና ህንድ ነበር ይህንን ማሽን በብዛት የሚታወቁበት ያንን ነገር ነው። ወደ አሁን ወደዚህ ሲያስመጡት ያው cost ኡ እንደሚታወቀው even የራሱ የ product cost አለ፣ ትራንስፖርት cost አለ። እዚህ ደግሞ ሲመጣ የሚጨምረው ሁሉ ነገሮች አሉ ማለት ግን እኛ ጋር ስናመርተው እዚሁ ባለው በሀገር ውስጥ ያለው material ስለሆነ ባለ ሀገር ውስጥ available በሆነ በ manufacturing ም ብዙም በማያስቸግር እንትን በዚሁ ባሉት ማሽኖች ስለምንጠቀም ካለው ከሚገባው import ከሚደረገው ላይ ከ cost ደረጃ ራሱ የኛ minimize አድርገናል ማለት ነው። የሚሰራው ደግሞ purpose ኡ በተለያየ መንገድ ያው እንደነገርኳችሁ ይሄ multi purpose ነው የምንለው። ይሄ ማሽን multi purpose ያለበት በኩል ለከብትም የከብትን መኖ chop ያደርጋል። ለምሳሌ አሁን ከብቶች ሊበሉት የማይችሉትን ለምሳሌ አሁን አገዳውን እንደዚሁ ቆራርጠን ብንሰጠው ከሚበሉት ይልቅ የሚያባክኑት ይበልጣል። ያ ነገር ደግሞ ራሱን የከብት መኖ እንትን በጣም አሁን በአሁን ሰዓት ከ cost ደረጃ ራሱ ከፍተኛ ወጪ የሚያስወጣቸው ናቸው በወተት ምርት ላይና በከብት ማደለብ ላይ ያሉ ሰዎች ማለት ነው። ስለዚህ ያንን waste የሚሆን food የ animal food ኦችን ወይንም የከብት መኖችን እሱን በጣም minimize የሚያደርግና ብክነትን የሚቀንስ ነው ይሄ ማሽን። እንደምታዩ chop አድርጎላቸው በስነ ስርዓት chop ያደርግላቸዋል። ከዛ በኋላ በቀላሉ feed ያደርጋሉ ማለት ነው ከብቶች። ሌላው ደግሞ ዋናው ዓላማው ደግሞ ይሄ ማሽን ስንሰራ ለዶሮ መኖ ነው። የዶሮ መኖ ላይ ደግሞ ስናደርግ ለዶሮ መኖ ለሶስቱም ለምሳሌ እንቁላል ጣይ አለ፣ ቄቦች አሉ፣ እንደገና ደግሞ ጫጩቶች አሉ። ለነዚህ ለሶስቱም ለሚሆናቸውን በ feed ኣቸው አይነት ማለት የሚከካ ማለት ወይንም የሚፈጭ በእነዚህ ለሶስቱም size የሚሆን የተለያየ sieve size አለው። እነዛን sieve ኦች በመጠቀም ወይንም ወንፊቶች አሉ። በዛ እንትኖች በዛ ወንፊቶች በመቀያየር ለተፈለገው እንትን ለዶሮ መኖ ግብአት የሚሆን ነው ማለት ነው ይሄ ማሽን። ለዚህ ይህን ማሽን ሰርተን አጠናቀን ከግብ ለማድረስ ለኛ ላይ አስተዋጽኦ ያሉትን ያደረጉልንን አካላቶች ማመስገን እንፈልጋለን። አንደኛ የድሬዳዋ አስተዳደር ነው። የድሬዳዋ አስተዳደር በሁለት በኩል በመንገድ ነው እኛን የረዳን። አንደኛ ለድሬዳዋ ፖሊቴክኒክ አምኖብን ይህን የመሰለ ወርክሾፕ በመስጠት፣ ይህን turnkey workshop ማለት ይህን የሚያክለውን ያው ለስንት ዓመት የተዘጋውን ለእኛ አምኖ ይህንን ሰጥቶናል። ሁለተኛ ነገር ደግሞ ይህንን ስራ እንድንሰራ ከባጀት እስከ መፍቀድና እንድንሰራ ብዙ ነገሮችን አመቻችቶልናል። ስለዚህ ለድሬዳዋ አስተዳደር በጣም ከፍ ያለ ምስጋና አለን። ሁለተኛ ነገር ደግሞ ያው ስራና ክህሎት ነው። ስራና ክህሎት ያው ለድሬዳዋ አስተዳደርና ያው ቴክኒክን አገናኝቶ ይህንን ስራ እንድንሰራ እሱም አስተዋጽኦ አድርጎልናል። በጣም ትልቁን ደግሞ አስተዋጽኦ ያደረገልን ያው ድሬዳዋ ፖሊቴክኒክ ነው። የድሬዳዋ ፖሊቴክኒክ ኮሌጅ ያው አምኖብን ይህንን ወርክሾፕ ሙሉ እንድንሰራበትና በእኛ ላይ ኃላፊነት ሰጥቶን ሙሉንም እንድንሰራበት ያደረገልን። ሁለተኛ ነገር ደግሞ ሁሉን ነገር በማመቻቸት የሰዓት፣ የትራንስፖርት፣ የሌሎችንም ያው ግብአቶች በማቅረብ ቶሎ ሁሉንም ነገር የምንፈልገውን ነገር በፍጥነት እንትን በማድረግ ያው የድሬዳዋ ፖሊቴክኒክ ኮሌጅ በጣም ብዙ ትብብር አድርጎልናል። እነዚህ እንግዲህ ሶስቱ ትብብር በጣም አድርገውልን ለዚህ ደረጃ ደርሰናል። ሌላው ደግሞ በጣም ትልቁ ደግሞ ልናመሰግን የምፈልገው አብሮኝ የሚሰሩት በአምስቱ ጓደኞቻችን ይህንን የሰራ ነው። በጣም ብዙ challenge ነው። እስከ ማታ በማምሸት እስከ 3 ሰዓት እሁድም ቅዳሜም ሁሉንም ቀን በመስራት የተለያዩ challenge ኦችንም በመጠቀም እንደምታዩት ያው እነዚህ ማሽኖች maintain ሁሉ የሚፈልጉ ናቸው። Maintain እያደረግን ነው እየሰራን ያለ ነው። እነዚህን ሁሉ challenge አልፈን ለዚህ ማሽን በ successful ለመሆን በቅተናል ማለት ነው። እነሱም አምስቱም አካላቶች ያው አንደኛ ኢድሪስ ሀሰን፣ አብርሃም እና ተስፋውን አክሊሉ፣ ፋሲካ ኃይለ ገብርኤል እና እኔም ጎሳዬ ፍሬ ሰንበት ሆነን አምስታችን እዚህ ላይ ተሳትፈን ጨርሰናል ማለት ነው።